በማስጀመሪያ መርሃ ግብሩ ላይ የሳውላ ከተማ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት የከተማ ምግብ ዋስትና ስራ ሂደት አስተባባሪው አቶ እያሱ በላቸው እንዳሉት፣ በከተማ የምግብ ዋስትና ሴፍቲኔት መርሃ ግብር በከተማው ለመጀመሪያ ዙር 1556 የህብረተሰብ ክፍሎችን ተጠቃሚ ለማድረግ እየተሰራ መሆኑን ገልጸዋል።
በሴፍቲኔት ንዑስ ፕሮግራም አጠቃላይ በከተማችን ለጅማሮ መሀል ቀበሌ ከተማ አስተዳደር የተመረጠ ሲሆን የመጀመሪያ ዙር ተጠቃሚዎች 1556፣ ሁለተኛ ዙር 1901 ይሆናሉ ማለት ነው። በአጠቃላይ በአራቱ ቀጠናዎች 540 አባወራዎች የዚህ ፕሮግራም ተጠቃሚዎች ይሆናሉ ማለት ነው።
ከተጠቃሚዎቹ መካከል አቶ ንጋቱ ለማና ወይዘሮ ፋንታ የተካልኝ በሰጡት አስተያየት ከዚህ ቀደም ምንም ስራ እንደሌላቸው ተናግረው በተገኘው የስራ እድል ተጠቅመው ስራ በመስራት ውጤታማ ለመሆን መዘጋጀታቸውን ተናግረዋል።
እንጀራ የናፈቀን በሰው ቤት ፍርፋሪ የለመነን ስንበላ አይተን ነው። ይሄ ዛሬ ልጆቻቸውን ያሳድግ ለራሳቸው ይጠቀም በማለት እድላችን የሰፋ ስለሆነ በጣም ነው የማመሰግነው።
አሁን ስራ ዛሬ ነው ያው የተጀመረው። የቀጣዩን ደግሞ እንደዚሁም በእናንተም በህዝቡ ፊትም ልናመሰግን የምንወደውን ስራ ጌታ እንዲያሰራ ጌታንም እየጸለይን እናንተንም እናመሰግናለን።
የሳውላ ከተማ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ኃላፊው አቶ ወልደ ሚካኤል መኮንን በበኩላቸው የምግብ ዋስትና ሴፍቲኔት መርሃ ግብር በሳውላ ከተማ ለመጀመሪያ ጊዜ የተጀመረ መሆኑን ገልጸው ለዚህም ከመንግስትና ከዓለም ባንክ በተገኘ ከ9 ሚሊዮን ብር በላይ የገንዘብ ድጋፍ በመሆኑ ለተግባሩ ውጤታማነት የሀገር ሰላምና መረጋጋት ወሳኝ በመሆኑ ሰላምን ለማስከበር እየተደረጉ ያሉ ትግሎች ተጠናክረው መቀጠል እንዳለባቸው አሳስበዋል።
ለዚህ ፕሮግራም ተብሎ በ World Bank ና በፌዴራል መንግስት የተበጀተው ወደ ከ9 ሚሊዮን ብር በላይ አለ። ይሄ አስተዳደራዊና የካፒታል በጀት ከ2 ሚሊዮን ብር በላይ ተመድቦ ዛሬ እንደምታዩት የተለያዩ እቃዎች ተገዝተው ጨረታ ወጥቶ በአሰራር መሰረት ይሄው የለበሱትን የያዙትን ማቴሪያል ይዞ ከዚህ በኋላ በከተማው ደረጃ የሚሰሩ የተለያዩ የልማት ስራዎች ደረቅ ቆሻሻ በማንሳት፣ ተፋሰስ ስራዎችን በመስራት፣ የአካባቢ የማልማት ስራዎችን በመስራት የሚሳተፉበት ይሆናል ማለት ነው።
የሳውላ ከተማ አስተዳደር ከንቲባው አቶ ሙሉቀን ጉጃ ከዝግጅት ምዕራፍ ጀምሮ በግልጸኝነት እየተሰራ መሆኑን ተናግረው የደሃ ደሃ የሆኑ ቀጥታ ተረጂዎችና በከተማው ውስጥ በተለያዩ ልማታዊ ስራዎች ለሚሳተፉ አካላት በቀጣይ ለውጤታማነታቸው አስፈላጊውን ድጋፍ እንደሚያደርጉም በመግለጽ ከጦርነቱ ወደ ሰላም ስንገባ የልማት ስራችንን በዚያው ልክ አቀጣጥለን የምንሄድበት ወቅት በመሆኑ ህብረተሰቡ ከጸጥታ አካላት ጋር በመተባበር ለሰላም የሚደረጉ ጥረቶችን አጠናክሮ መቀጠል እንዳለበት ጥሪ አቅርበዋል።
ከዝግጅት ምዕራፉ ጀምሮ እጅግ በጣም ግልጸኝነት በተሟላበት ለህዝብም ጭምር ቀርቦ የድሃ ድሃ መሆናቸው ጭምር ተተችቶ ወደ ስራ የተገባበት ነው። አሁን ከጦርነቱ ወደ ሰላሙ ስንገባ የልማት ስራዎችንም በዛ ልክ አቀጣጥለን የምንሄድበትና ይሄ ምቹ አጋጣሚ ደግሞ ሰው አስተሳሰቡን ወደ ልማት ወደ ስራ እንዲቀይር ከጦርነት ወደ ልማት የሚዞርበት ምቹ አጋጣሚ ነው። እነዚህ ስራዎች የጸጥታ ስራ፣ የሰላም ስራ በአንድ ወቅት ተሰርቶ የሚቆም ሳይሆን ከጸጥታ ኃይል አካላት ጎን በመሆን የጀመሩትን ተግባር እንዲቀጥሉ በከተማው አስተዳደር ስም አደራዬን ማስተላለፍ እፈልጋለሁ።
የጎፋ ዞን ረዳት የመንግስት ተጠሪው አቶ ጳውሎስ ፋይሌ በበኩላቸው ቀደም ሲል በወረዳ ደረጃ የሴፍቲኔት ፕሮግራም ተጀምሮ በርካታ ውጤቶች የተገኙ በመሆናቸው ከስኬታማነቱ ተሞክሮውን ከጉድለቱ ትምህርት በመውሰድ ውጤታማ ተግባር መሰራት እንዳለበት አሳስበዋል።
የፕሮግራሙ ፓይለት እና ፕሮጀክት ማስጀመሪያ ሂደት ውስጥ የምንሳተፍ አካላት ከልባችሁ ለሕዝባችን ስትሉ፣ ለድሃው ህብረተሰባችን ክፍል ስትሉ፣ ለዝቅተኛ የኑሮ ደረጃ ላይ ያለውን ህብረተሰብ ክፍል በማሰብ ከቅንነት ከልብ ህዝብን በሚያገለግል ስሜት ከጫፍ እንድታደርሱ በዚህ አጋጣሚ ጥሪ ለማስተላለፍ ነው የምፈልገው።